بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله الصوفية في ميزان الكتاب والسنة፣ ሱፊያዎች በሐዲትና በቁርአን ሚዛን ሲታዩ የሚለውን ሪሳላ ነበር የጀመርነው። እንዲሁም ሱፊያዎች በኢስላም ሚዛን ሲታዩ ለእስላም ያላቸው ርቀትና ቅርበትን ሚዛናዊ በሆነ መልኩና ፍትህን በጠበቀ መልኩ ብይን እንድንሰጣቸውና እንድንመለከታቸው ነጥቦችን ከሐዲት ከቁርአን አንጻር እየተመለከትን ነበር። የሚናገሩትን ንግግር፣ ዛዕም የሚያደርጉትን፣ የሚሉትን በሐዲስ በቁርአን እየመዘን ነበር እስካሁን የደረስነው ማለት ነው። ምክንያቱም ሱፊያዎችን ማስጠንቀቅ፣ ከሱፊያዎች ማስጠንቀቅና ከሚሰሩ ስራ ወልይነን እያሉ ህዝባችንን እያጭበረበሩ፣ ህዝባችንን እያምታቱ፣ ብዙ ነገር ዙልምና በደል እየፈጸሙ ዝም ማለት የለብንም። ለምን? أمر بالمعروف ና نهي عن المنكر አላህ سبحانه وتعالى በተከበረ ቁርአኑ አዞናል። أمر بالمعروف نهي عن المنكر የሚተው ሰዎች ለእርግማን እንደሚጋለጡ አላህ سبحانه وتعالى ነግሮናል። ለዚህም يقول الله جل وعلا: لعن الذين كفروا من بني إسرائيل على لسان داود وعيسى ابن مريم ذلك بما عصوا وكانوا يعتدون። አላህ سبحانه وتعالى በተከበረ ቁርአኑ ይላል፣ እነዛ ከእስራኤል ልጆች ውስጥ የካዱት ተረገሙ አለ አላህ سبحانه وتعالى። በነቢዩላህ ዳውድ አንደበት እንዲሁም በመርየም ልጅ በዒሳ አንደበት ተረገሙ አለ። ለዚህ እርግማንና ለዚህ ክህደት የተዳረጉበት ምክንያት ምንድነው? ذلك بما عصوا وكانوا يعتدون፣ አላህ سبحانه وتعالى በማመጻቸውና ወሰንን ይተላለፉ ነበርና ነው ይለናል አላህ سبحانه وتعالى። كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። ከሚሰሩትና በሚያጠፉት ጥፋት ሁኔታ ላይ አንዱ ሌላውን አይከለክለውም፣ አይከላከሉም ነበር እርስ በርሳቸው እያለ ነው አላህ سبحانه وتعالى። ለእርግማን የዳረጋቸው ይሄ ነው። ለእርግማን ያጋለጣቸው ይሄ ነው። ስለዚህ መከልከል አለብን። የሚሰሩት ስራ ምንኛ አስጸያፊና ምንኛ አስቀያሚ ሆነ እያለ ነው ጌታችን አላህ سبحانه وتعالى። ስለዚህ ሱፍያዎች ወልይ ነን እያሉ፣ እኛ የሸሪፍ ዘር ነን እያሉ፣ እኛ የአስቃሪ ዘር ነን እያሉ፣ እኛ የነከሌ ዘር ነን እያሉ ሶላት አይሰግዱ፣ ጾም ብዙዎቹ ማለት ነው። ብዙዎቹ ሶላት አይሰግዱም። ጾም ላይ ችግር ያለባቸው አካላቶች ናቸው ከአሰራር አኳያ ስንመለከት ማለት ነው። ሐታ ራሱ አፈጻጸም ላይ ሴት ወንድ ጋር እየተጨማለቁ፣ እያስኮሩ፣ ለጅን እየገበሩ፣ ሽርክ እየፈጸሙ፣ ስንት ነገር እያደረጉ፣ አባቴ ድረስልኝ እያሉ፣ ዶሪ እየተመጀኑ፣ ዶሪ አጠገባ ድሩስ እያጨሱ፣ ይህ ሁሉ ሽርክ፣ ይህ ሁሉ ኮተት እየፈጸሙ ወልይ ነን። እንደዚህ አይነት ወልይ የለም። እንደዚህ አይነት ወልይ የለም። እኛ ትግላችን፣ እኛ ጸባችን ከወልይ ጋር አይደለም። አላህ ወልይ ያለ እያለ እኛ ወልይ የለም አንልም። አላህ سبحانه وتعالى በቁርአኑ ባሮች ታላላቅ ወልዮች አሉ እያለን ወልይ የለም አንልም። الذين آمنوا وكانوا يتقون ብሎ አላህ سبحانه وتعالى ገልጿቸዋል። ነገር ግን በዚች አንቀጽ ነው እኛ የምንመዝነው። الذين آمنوا እነዚያ ያመኑና وكانوا يتقون አላህ سبحانه وتعالى ን የሚፈሩት ናቸው እያለ ነው ቁርአን። ቁርአን እንደዛ እያለ ነው። እነዚህ ግን እያጨሱ፣ እየቃሙ፣ ከሴት ጋር እየተልከሰከሱ፣ እየተጨማለቁ ኡማውን ስንት ባላገር፣ ስንት ወንድሞቻችን፣ አጎቶቻችን፣ አያቶቻችን፣ አባቶቻችንን ስንት ያደርጉብናል። ቆሎ ያስቆሏቸዋል። እነዛ ሲቆፍሩ፣ ሲያርሱ፣ ከዝንጀሮ ሲናጠቁ፣ ዝንጀሮ ሲጠብቁ፣ ከወፍ ጋር ሲታገሉ የቆዩትና ያስገቡትን እነሱ እዚህ ቁጭ ብለው እየቃሙ ጫት እያስመጡ ጋርደው ቆሎ እየቆላ አምጣ ይሏቸዋል። ሚስት እየቆላች ይዛ ትሄዳለች። እሱ ከነብር ጋር ታግሎ፣ ከቀበሮ ጋር ስንት ተፋጅቶ ሌት ተቀን ያሳደገውን ሙክት በቀላሉ ይዘህና ሙክትህን ይሉታል። እንደዚህ አይነት አጭበርባሪ ዱርዬዎች አሉ። እነዚህ አይደሉም ወልይ። ወልይ እንደዚህ አይደለም። እንዳትጨነቅ ወንድሜ፣ ዝም በለው፣ ዝም በል፣ እንዳትጨነቅ። አንተ ዲንህ ላይ ጎበዙን፣ አንተ ሶላት ላይ ጎበዙን። والله يحفظك። ቢልክብህም የሚልክብህ ጅን ነው። ሶላት የምትሰግድ ከሆነ ጅን አንተ ጋር አይቀርብም። መጀመሪያ ይፈራል። እንደ ጅን ፈሪ የለም። እንደው ልንገርህ እውነታው ማለት ነው። አንተ በአላህ سبحانه وتعالى ዲን ላይ ቆንጠጥ ብለህ ከቀጠልክ አይመጣብህም። አይዞ፣ እሱ ቢልከውም ማለት ነው። አይልክም። መጀመሪያ አቅም የለውም። አላህ سبحانه وتعالى በራሱ ጅን ያጠናግረዋል። አይዞ፣ ምንም ችግር የለም። እንደዚህ አይነት ወልይ ድሮ ሲያስፈራሩ ነበረ። ይህን እናውቃለንና ነው አገር ቤት ላይ የሚሰራው። ይህንን ደግሞ ዝም ብለን ጸጥ ብለን ህዝባችን ሲበላ መመልከት የለብንም። ስለዚህ እንናገራለን። ቁርአን ያለውን ነው የምናስቀምጠው። ከዛ ውጭ ሌላ አይደለም። እኛ በሰዎቹ ላይ ያላሉትን አንጭንባቸውም። ያየነውን ያየሁትን እናገራለሁ፣ የሰማሁትን አወራለሁ። ሐዲስ ቁርአን ላይ ወይንም ደግሞ ከራሳቸው ኪታብ ያየሁትንም በገጽ ቁጥራቸው አስቀምጣለሁ። ከዛ ውጭ ያለ ዝም ብዬ በመላምት ግን አልወረውርም። ኢንሻአላህ ኢንሻአላህ። ይኸው እንዲህ ይላሉ። الصوفية ሱፊያዎች تدعي الكشف ከሽፍን ይሞግታሉ። ከሽፍ የሚባል አለን፣ ግልጥልጥ ይልልናል፣ የነገውን እናያለን፣ ለውሐል መህፉዝን እናነባለን፣ እናገላብጠዋለን። አንድ ሴት ወንድ ነው ሴት ነው የምትወልደው እናውቃለን፣ ወደፊት የሚመጣውን ንጉስ እናውቃለን፣ እንፈርዳለን እያሉ የወደፊት ምድራችን እንደ ዳቦ ትሸነሽናለች ብለው ሸህ ሁሴን ጅብሪል ትንቢት ተናግረዋል ብለው ትንቢት ጽፈው ይሸጣሉ፣ ይቸበችባሉ። ይሄ ሁሉ እጅራምያ ነው፣ በኡማው ላይ የተሰራ ግፍ ነው፣ በደል ነው። ምንም አያውቁም። ከመጋረጃ ጀርባ ያለውን ጅን ነግሯቸው ከሆነ አሁን ውጭ ላይ ያለውን ከቀጣይ ወደዛም ያለውን ጅንም ራሱ አያውቅም። ስለዚህ ከሽፍ አለን ይላሉ። وعلم الغيب تدعي الكشف وعلم الغيب ስውርንና علم الغيب ን ማወቅን ትሞግታለች። ማን? ሱፍያ። ሱፍያዎች ይህንን ይሞግታሉ ማለት ነው። ጀማዓ ስለሆነች ነው ይቺ ያልነው። والقرآن ቁርአን ደግሞ يكذبهم ያስተባብልባቸዋል። قائلا ቁርአን እንዲህ ብሎ ያስተባብልባቸዋል። እነሱ ገይብን እናውቃለን አሉ። ቁርአን ደግሞ እንዲህ ይላል። እንግዲህ ከቁርአን በላይ ሌላ መረጃ የለንም። ከቁርአን በላይ ሌላ መሸሻ የለንም። ከቁርአን በላይ መጠጊያ የለንም። ከቁርአን በላይ እኛን የሚያስተምረን የለም። ከቁርአን በላይ እኛን አቅጣጫ የሚያሳየን የለም። ይኸው ቁርአን እንዲህ ይላል። ምን ይላል? قل لا يعلم من في السماوات والأرض الغيب إلا الله። قل በላቸው لا يعلم من في السماوات والأرض الغيب በምድር በሰማያት ውስጥ ያለው ሁሉ ገይብን ስውርን እውቀት አያውቅም إلا الله ከአላህ سبحانه وتعالى ውጭ። አላህ እንጂ ገይብን በምድር በሰማያት ያለ ሁሉ አያውቅም። መላኢካም ሆነ የሰውም ልጅ ሆነ ገይብን ስውርን ድብቅን አያውቅም። ይሄ አራት ነጥብ ማን ያስቀመጠው? አላህ። በማን ላይ ያወረደው? በነቢዩ ዓለይሂ ሰላቱ ወሰላም ላይ። ስለዚህ ቁርአን ነው መመሪያችን ነው። መመሪያችን ያለውን ነው የምንለው። ከዚህ ውጭ ያለ አልተገደድንም። የለም አያውቁም፣ አላህ አያውቁም እያለ እናውቃለን ሲሉ ማንን ነው የምናምነው? አላህ። ከነዚህ ሰዎችና እነዚህ የማናውቃቸው ምንነታቸው የማይታወቅና ከነቢዩ ዓለይሂ ሰላቱ ወሰላም ማንን ነው ቅድሚያ የምንሰጠው? ነብዩን። ነብዩ ላይ የወረደው ቁርአን ማንም ገይብን አያውቅም እያለ ነው። እሱ ግን ይመጣና አንተ ወደፊት እንደዚህ አይነት ልጅ ትወልዳለህ አሉኝ፣ እንደዚህ ዓሊም ሀታ ራሱ እኔ አንድ ሸህ ከሆነ በኋላ ወይ ቀልቾ ትልቅ ሰው ሆንኩ እንደው ለመሆኑ፣ አዎ ድሮ አንድ አያት የነበሩ አንድ ሸህ የነበሩ ይሄ ልጅ እንደው ያድጋል፣ ይሄ ልጅ ትልቅ ይደርሳል፣ ይሄ ልጅ ወደፊት እንደዚህ ይሆናል ብለው ነበረ እያሉ ለህዝብ ያወራሉ። ይሄን አዑዙ ቢላህ ቀጣፊ አጭበርባሪ አያውቁም፣ አላህ አያውቁም እኮ እያለ ነው። አላህ አያውቁም እያለ ነው። ቁል በላቸው በላቸው ሙሐመድ لا يعلم من في السماوات والأرض الغيب በምድር በሰማያት ያለ ሁሉ ገይብን አያውቅም፣ ስውርን አያውቅም إلا الله አላህ እንጂ። ሐስር እኮ ነው ይሄ። አላህ እንጂ ማንም አያውቅም። عالم الغيب فلا يظهر على غيبه أحدا إلا من ارتضى من رسول እያለ ነው አላህ سبحانه وتعالى። አላህ عالم الغيب عالم الغيب ነው፣ ስውርን አዋቂ ነው አላህ። فلا يظهر على غيبه أحدا አንድንም አካል በገይብ በስውር እውቀቱ ላይ ለማንም አካል አያሳይም አያሳውቅም። إلا من ارتضى من رسول ከመላእክተኛ እሱ የመረጠውን የወደደለትን እንጂ የፈቀደለትን ያንን ያሳየዋል። ነቢዩ ዓለይሂ ሰላቱ ወሰላም ገይብ አያውቁም። ረሱሉ ዓለይሂ ሰላቱ ወሰላም ገይብ አያውቁም። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ሐምዛ እንደሚገደልባቸው አያውቁም ነበረ። ወደ ጦር ሜዳው ሲሄዱ ወደ ኡሑድ ሊዋጉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አይሻ በዝሙት ታምታባቸው ነበረ። ዋህይ እስከሚመጣ ግን ጠብቀዋል ረሱል ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ከመስጂድ ይመጡና አይሻን አይሻ እንደው የሚበላለ ይሏታል። አዎ አለ ካለቻቸው ይበላሉ። ኧረ የለም ካለቻቸው ደግሞ ምን ይላሉ? እንደዛ ከሆነ ጾማለሁ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። አለ ወይ ብለው መጠየቃቸው እስኪ ያንን ምግብ አምጪው አይደለም የሚሉት፣ አለ ወይ ብለው ነው የሚጠይቁት። ለምን ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም? ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን አይሻ ተምር ነገር አቀረበችላቸው። የሆነ ቁንጭላ የምታበስሉት ነገር ምድጃ ላይ አይቻል ነበር እንደ አለ ተኑር አይቻል ነበር እንዳሉ ነቢ ዓለይሂ ሰላቱ ወሰላም። ያማ እንደዚህ ነው ብላ ነገረቻቸው። አምጪው አለ። ጥያቄ ነው የጠየቁት ረሱል ዓለይሂ ሰላቱ ወሰላም። ተመልከት፣ ብዙ ነገር ስንመለከት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ስለ አስሐበል ከህፍ ተጠይቀዋል። ቆይ ዛሬ ቆይ ነገ ወህይ እስከሚመጣ ድረስ ጠብቀዋል ረሱል ዓለይሂ ሰላቱ ወሰላም። ከነቢዩ በላይ አለ እንዴ? አሽረፈል ኸልቅ እኮ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። የሙርሰሎች ሁሉ ምርጥ ኢማም እኮ ናቸው፣ መሪ እኮ ናቸው ነቢዩ ዓለይሂ ሰላቱ ወሰላም። እኒህ እንቁ የሰው ልጅ እንቁ የሰው ልጅ ፈርጥ የሆኑ ታላቅ ነብይ ያላወቁትን ሼህ ሁሴንና ሼህ ከማል ከየት አምጥተው ነው የሚያውቁት? ልጅ ቢጠፋበት ልጅ ያያችሁ እያለ የሚጠይቅ፣ እንስሳ ሲጠፋበት እንስሳ የሚጠይቅ ያያችሁ እያለ የሚበላው የሚጠጣው ያጣ ምን ያውቃልና ነው ደግሞ አውቃለሁ ብሎ የሚቀመጠው? ማጭበርበር ካልሆነ በስተቀር እንጂ ይሄ ቁርአን እያለ በምንም አይነት መልኩ ቂራአት የቀራ፣ ሐዲስ የቀመሰ፣ ቁርአንን ያየ ድንግጥ አይልም ለነሱ፣ አይርበተበትም ለነሱ፣ ምንም የማያውቁ ስለሆኑ ማለት ነው። ለዚህም አንድ ነገር አለ። የተቀበረ ብር አለ ብሎ ይናገራል አይናገርም? አሜሪካ ላይ ምን እየተሰራ አያውቅም። ምን እንደሚ አያውቅም። እዚሁ ነው የሚሸውዳቸው፣ እዚሁ ያምታታ ማለት ነው። አጭበርባሪ አምታች እኮ ነው። Calculation አድርጎ ለዚህ ሰልጥኖ የገባ ነው። ደግሞ እድሜ ያስተምረዋል ሌብነት፣ እድሜ ያስተምሮታል። እዛው በቃ ሌብነቱን በተለያየ ነገር ይፈጽመዋል። وقال صلى الله عليه وسلم ነቢዩም በሐዲታቸው ብለዋል፣ لا يعلم الغيب إلا الله፣ ገይብን ሩቅ ስውር እውቀትን ማንም አያውቅም፣ ማንም አያውቅም አሉ ነቢዩ عليه الصلاة والسلام። አይሻም ራሱ ትናገር ነበር ይህንን አይሻም ትናገር ነበር። ነቢዩ عليه الصلاة والسلام የነገን ያውቃል ያላችሁ ሰው ቀጥፏል ትላለች። ኢማሙል ቡኻሪ ዘግበውታል። የነገን ያውቃል ያላችሁ ቀጥፏል። وما تدري نفس ماذا تكسب غدا። አዎ፣ ነፍስ ነገ ምን እንደምትሰራ አታውቅም። ይህን የቁርአን አንቀጽ ታነብ ነበር አይሻ رضي الله تعالى عنها። ነገር ግን አንድ ነገር አለ። ምን? ነቢዩ عليه الصلاة والسلام ያወቁት ገይብ አለ። ምን? ይሄው እስከ يوم القيامة የሚመጣ ምልክቶችን ተናግረዋል። አዎ፣ إلا من ارتضى من رسول ብሎናል አላህ። አላህ ያሳወቃቸውን ያክል ያውቃሉ። ከዛ ውጭ ያለን ግን ነቢዩ عليه الصلاة والسلام አያውቁም። አላህ ለተአምር፣ ለሕክማው፣ ለማስተማር፣ ለነቢይነታቸው ነቢይ عليه الصلاة والسلام ለዛ በረሱልነት የሰጣቸው አላህ سبحانه وتعالى ያሳወቃቸው አለ። ያንን ያክል ያውቃሉ። እማያውቁት አለ፣ የሚያውቁት አለ። የሚያውቁት ነጥቦች የሚያውቋቸው ነጥቦች አሉ። ያ ደግሞ አላህ سبحانه وتعالى አሳውቋቸው ነው። ስለዚህ በዚህ አይነት መልክ ነው ያለው። እንደውም ሌላ አንቀጽ ልጨምርላችሁማ፣ قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون። አላህ سبحانه وتعالى እንዲህ ይላል፣ قل በላቸው ሙሐመድ፣ لا أملك لنفسي እኔ ለራሴ የማልቆጣጠርም አቅም የለኝም በላቸው፣ نفعا ጥቅምንም ለራሴ ለማምጣት፣ ولا ضرا ጉዳትንም ከራሴ ላይ ለማስወገድ እኔ አልችልም፣ إلا ما شاء الله አላህ የፈቀደውን እንጂ በላቸው። ولو كنت أعلم الغيب ስውርንና ገይብን ባውቅ ኖሮ لاستكثرت من الخير መልካምን ነገር ባበዛሁ ነበር፣ وما مسني السوء መጥፎም ነገር ባልነካኝ ነበር በላቸው። إن أنا እኔ አይደለሁም إلا نذير አስጠንቃቂ እንጂ وبشير ብስራት ነጋሪ እንጂ لقوم يؤمنون ለሚያምኑ ሰዎች በላቸው ይላል አላህ سبحانه وتعالى። ይኸው ولو كنت أعلم الغيب لاستكثرت من الخير وما مسني السوء በል ነው የተባሉት ነቢዩ عليه الصلاة والسلام። ይህንን ያሉት ነቢዩ عليه الصلاة والسلام ገይብን አላውቅም እያሉ አላህም አላውቅም በል እያላቸው እነዚህኞቹ መጥተው ግን እናውቃለን፣ ገይብ ስውር እናውቃለን፣ የሚመጣውን ንጉሥ እናውቃለን፣ የሚወርድ የሚወጣውን እናውቃለን፣ መቼ ነገ የሚሞተውን እናውቃለን፣ እንትና ምን ያክል ስንት ዓመት ስንት ወር እንደሚቆይ እዚህ ምድር ላይ እናውቃለን። ይሄ እኮ የሚገርም እኮ አባባል ነው። ይሄ እኮ የሚገርም እኮ ቀልድ እኮ ነው። ይሄ እኮ በኡማው ላይ የተለቀቀ የሆነ ፕሮፓጋንዳ እኮ ነው። የሚገርሙ ሰዎች ናቸው እነዚህ። ስለዚህ እኛ ሐዲስና ቁርአንን እንስማ፣ እናንተን እንስማ እንስማ እንደ እናንተን አንሰማም አንሰማም። እንደዛ አይደለም። ለዚህም ይኸው ልንገራችሁማ ምን አይነት አባባል አላቸው መሰላችሁ? ይችን በተመለከተ አንድ ልጨምርላችሁ ከውጭ። والنقشبنديون يثبتون لمشايخهم الغيب العلم بالغيب، العلم بالغيب، يثبتون لمشايخهم العلم بالغيب፣ ገይብ ያውቃሉ መሻይኾቻችን ብለው ያረጋግጣሉ። የሚገርመው ነቅሸበንድዮቹ ራሳቸው ማለት ነው ሸኾቻችን ገይብ ያውቃሉ ይላሉ፣ አላህ ግን ገይብ አያውቅም የሚል ጥቅስ አላቸው። የሚገርመው ማለት ነው። كما نقله صاحب الرشحات፣ صاحب الرشحات የተናገረው አለ عن أحد أولياء النقشبندية أنه قال እንዲህ አለ አንዱ ነቅሸበንድይ ሸኽ إن الله تعالى ليس عالما للغيب አላህ ገይብን አያውቅም ማለት ተመልከት። ونسب ሰህረንዲይ ማለት ነው። ምን አለ? أصل هذا القول إلى ابن عربي ወደ እብኑ ዓረቢ የሚጠጋ ነው አለ። ሰረህንዲይ የሚባለው ማለት ነው። ሰረህንዲይ የሚባለው ምንድን ነው አለ? أصل هذا القول የዚህ ንግግር መነሻው መሰረቱ አለ إلى ابن عربي ወደ እብነ ዓረቢ የሚጠጋ ነው። እብነ ዓረቢ ነው ይህንን ያለው ብሎ ወደዛ ያስጠጋበት ሁኔታ አለ።
ረሻሐቱ ዐይን ልሐያ የሚል ኪታብ ላይ 153ኛው ገጽ ላይ ታገኘዋለህ። አልመክቱባቱ ረባንያ ላይ ደግሞ 106 ላይ ታገኘዋለህ። ተመልከተው፣ አላህን ገይብ አያውቅም ይላሉ። ለመሻይኾቻቸው ግን ገይብን ያውቃሉ። ለውሐል መሕፉዝን ያነባሉ። እከሌ መቼ እንደሚሞት ያውቃሉ። እንደዚህ ብለው እስከ ማለት ድረስ ለመሻይኾቻቸው ዘዕም እያደረጉ አላህን ደግሞ ገይብ አያውቅም የሚል ውስጣቸው አለ። ታዲያኛ ባዕዶቹ ናቸው የሚል ባዕዶቹ እናንተ አትናገርበትም። እብነ ዓረቢ ላይ ይናገራል ሼኽ አብደላህ አልሐረሪ። እብነ ዓረቢ እኮ ሐላጅን ሲያወድስ እኮ የነበረ ነው። ከእብነ ዓረቢ ላይ مع جلالة قدره እኮ ነው ያለው እብኑ ሐጀር አልሀይተሚ። ምንድን ነው ያለው? مع جلالة قدره የፊርዓውን ሙእሚን ነው ማለቱን በጣም እንቃወማለን አለ። ነገር ግን ጀላላነቱን ከማመናችን ጋር ፊርዓውን ሙእሚን ነው እያለ ነው እንደ ጀላላነት የሚኖረው። እስኪ ይህንን ትናገራለህ? አሁን እንደዚህ አይነቶቹ ላይ ትናገራላችሁ? ለምን አትናገሩም? በጣም አጅብ ናቸው፣ የሚገርሙ ሰዎች ማለት ነው። እና ገይብ መሻይኾቻችን ያውቃሉ፣ መሻይኾቻችን ያውቃሉ። ሐታ ባዕዱል አሕባሽ እንዲህ ብለው የሚናገሩት ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም አነል ኢንሳን አንድ ሰው ላ ያዕለሙ መታ የሞት፣ አንድ ሰው መቼ እንደሚሞት አያውቅም። ሐታ ረሱሉ ሰለላሁ ዐለይሂ ወሰለም ነቢዩ እንኳ ራሱ መቼ እንደሚሞቱ አያውቁም ብለው የሚናገሩበት አለ አህባሾቹ ከዚህ ከቁርአን አንቀጽ ተነስተው ወማ ተድሪ ነፍሱን ቢአይ አርድን ተሙት፣ አንድ ነፍስ የትኛው ምድር ላይ እንደምትሞት መቼ እንደምትሞት አታውቅም የሚለውን አንቀጽ ተደግፈው ማለት ነው። ይሄ መናሩል ሁዳ 44:31 ላይ የተናገሩት ነው። ይህንን ተናግረዋል። ነገር ግን ይህን ተናግረው ነብዩ መቼ እንደሚሞቱ አያውቁም እያሉ ሌላ ቦታ ይሄዱና መሻይኾቻችን መቼ ሰው እንደሚሞት ያውቃሉ ደግሞ እንደገና ደግሞ ተገልብጠው ማለት ነው። ምንም ቅጥ የሌላቸው ማለት ነው። ቅጥ የሌላቸው ጅሙልሙል ያሉ ሞላላ ነገር በቃ የፌስታል ውሃ ማለት ነው። እማትይዛቸው ቅርጽ የሌላቸው ሰዎች ተመልከተው። ወሐከል ከውተሪዩ አን አቢል ሐሰን አሻዘሊ፣ ከአባ ሐሰን አሻዘሊ ይዣለሁ ብሎ አልከውተሪ የተናገረው አለ። ምን አለ? አነሁ ቃለ እንዲህ አለ አለ ማን ሻዘልይ እንዲህ ብለዋል አለ። አጥላዐኒ አላሁ ዐለ ለውሕ ልመሕፉዝ፣ አላህ እንደው ለውሐል መሕፉዝን ግልጽልጥ አድርጎ አሳይቶኛል አሉ አባ ሐሰን አልሻዘልይ ብሎ ጽፏል ኪታቡ ላይ። ፈለውላ ተአዱቡ መዓ ጀዲ ረሱልላህ ሰለላሁ ዐለይሂ ወሰለም፣ ከአያቴ ከነቢዩ ዓለይሂ ሰላቱ ወሰላም ጋር፣ አያቴ አላቸው የነቢዩ ዘር ነኝ ነው። ከአያቴ ከነቢዩ ዓለይሂ ሰላቱ ወሰላም ጋር እንደው አደብ ለያዝ ብዬ ነው እንጂ ሁሉንም ነገር እናገረው ነበር። ተመልከተው፣ ለቁልቱ ሀዳ ሰዒዱ ወሀዳ ሸቅዩን፣ ይሄ ሰዒድ ነው፣ ይሄ ሸቅይ ነው፣ ይሄ ጀነት ነው፣ ይሄ ጀሃነም ነው፣ ይሄ ጀነት ነው፣ ይሄ ጀሃነም ነው እያልኩ እንዳለ ህዝቡን ሁሉ እናገር ነበር። ነገር ግን ከአያቴ ጋር አደብ ለያዝ ብዬ ነው ብለው ተናግረዋል ብሎ ኪታቡ ላይ ጽፏል። ይሄ ኪታብ ላይ ይጻፋል። እንግዲህ ተመልከተው፣ አላህ ገይብ የሚያውቅ የለም እያለ ነቢዩም ገይብ አላውቅም እያሉ ነቢዩም ገይብን የሚያውቅ የለም እያሉ ነቢዩም ዓለይሂ ሰላቱ ወሰላም ገይብን ባውቅ ኖሮ በል እየተባሉ ለስተክተርቱ ሚነል ኸይር ወማ መሰኒ ሱእ፣ አላህ ያሳወቃቸውን እንጂ ማለት እኔ የተወሰነ አለ። ስለዚህ ይሄንን እያሉ ነገር ግን ተራዎቹ መጥተው እኛ እናውቃለን፣ እኛ እናውቃለን ገይብ ነው። የሚገርም ነው። ይሄ ኪታብ ላይ ጽፎታል። ስንት ምን ላይ ኢርጋሙል ሙሪድ ሸርሑ ነዝም አልአቲድ የሚባል ሊተወስል ልሙሪድ ቢሪጃል ጠሪቀት ነቅሸበንድያ የሚል አለ። 39ኛው ገጽ ላይ ጽፎታል። ይሄንን አስቀምጦታል። ይሄንን አስቀምጦታል። ሐከለ ከውተርዩ ተጽፏል። ይሄ ነቅሸበንድያዎች ማለት ነው። አንተ መልከት ሻዘልዩ አንተ ነቅሸበንድዮች ምንድን ናቸው? አብደላህ አልሐረሪ እንትኑን የተቀበለው ጦሪቃውን የተቀበለው እዚህ ላይ እንደዚህ ተቀመጡ ነው። ከማ ቃለ አልከውተርዩ እያለ ደግሞ ያወራል። በየኪታቡ ላይ ነቅል ያደርጋል። ከእንደዚህ አይነት ሰው ማለት ነው። እስኪ ይሄንን ምን ትለዋለህ? እሱ ሻዘልይን አይደለም ነቢዩን ዓለይሂ ሰላቱ ወሰላም ሻዘልይ እንኳ ራሱ ለውሐል መሕፉዝ ላይ ያለውን ሁሉ አነብ ነበር። እንግዲህ ለውሐል መሕፉዝ ላይ ማን መቼ እንደሚሞት መቼ እንደሚኖር ምን ያክል እንደሚኖር ሀዳ ሰዒድ ወሀዳ ሸቅይ ብዬ አውቃለሁ እስከ ማለት አታ የራሳቸውን እንኳ እኮ አይደለም የራሱን እንኳ አይደለም እኮ እንዳለ የህዝብን ማለት ነው። እስኪ ተመልከት ይሄንን ይለፈልፋሉ፣ ይሄንን ለህዝባቸው ይነግራሉ። እንደውም እንዳል ወካነ አሸይኽ አብደላህ አልኻኒ የሚባል ሰውዬ ማለት ነው يخبر بالأمور قبل وقوعها ነገራቶች ከመከሰታቸው በፊት ያወራ ነበር አሉ። አሸይኽ አብዱላህ አልኻኒ የሚባል ማለት ነው። ይህ ታላቅ ሸኽ ይላሉ። ቂሶው ሲወራ እንግዲህ ይሄ አድሩስ እየተጨሰ ነው። ምን ያደርግ ነበር? ነገራቶች ከመከሰታቸው ወደ ምድር ከመምጣታቸው በፊት ይናገር ነበር። وكان لا يسأل أتباعه ተከታዮችን አይጠይቃቸውም ነበረ። عن أحوالهم ስለ ሁኔታቸው አይጠይቃቸውም ነበር። وإنما يخبرهم عنها ነገሯ ከመከሰቷ በፊት ስለሱ ይነግራቸዋል እንጂ አይጠይቃቸውም። እንዲሆንክ እንዴ ብሎ አይጠይቅም። እንደዚህ ነህ እንደዚህ ነህ ብሎ ለራሳቸው ይነግራቸዋል።
ያውቀዋላ፣ ምን ይጠይቃቸዋል? ስለሚያውቀው ማለት ነው። ተመልከቱ። ይሄም ራሱ ጃሚዑ ከራማቲል አውሊያ አንደኛ ሙጀለድ 222 እና 223 ላይ አስቀምጠውታል። ይሄ ከራማ ተብሎ ተጽፏል። ይሄ ከራማ ተደርጎ ተነግሯል። ገይብን ያውቃሉ መሻይኾቻችን እያሉ በዚህ ዘዕም፣ በዚህ ሙግት፣ በዚህ ተራ ወሬ ኡማውን ያታልላሉ፣ ኡማውን ይሸውዳሉ፣ ኡማውን እነግርሃለሁ ይላሉ። ኡማውን አስረዳሃለሁ ችግር የለም የነገን እኛ እናውቃለን እያሉ ማለት ነው። ለውሐል መሕፉዝን ያገላብጣሉ። አገላብጣለሁ አለ እኮ፣ ይኸው ተመልከት እንግዲህ አቡል ሐሰን አሻዘሊ አገላብጣለሁ፣ ሀዛ ሰዒድ ወሀዛ ሸቅይ ማለት እችል ነበረ በለጀዴ ከአያቴ ጋር አደብ ለያዝ ብዬ ነው ብለዋል ብለው ይህን ኪታባቸው ላይ ይጽፋሉ። ቁርአን ደግሞ قل لا يعلم من في السماوات والأرض الغيب إلا الله። ለዚህ ነው ባህር ማዶ መነሻ ደልይ ጋር እኮ መሄድ አያስፈልግም። እዚሁ ሸህ ሁሴን ጅብሪል እየተባለ እንደዚህ ያደርጋሉ፣ እንደዚህ ይሆናል፣ እንደዚህ ይሆናል እየተባለ ትንቢት እንደ አየር ንብረት እንትን እያሉ እንደ ሜትሮሎጂ ማለት ነው እንዳለ ወደፊት የሚመጣውን ሁሉ ተናግረዋል ብለው ይናገራሉ። ይህም ማስረጃ እኮ የለው፣ የተጻፈው ማን የጻፈው ማስረጃ የለም ብሎ ከሆነ ጠንቋይ ነው። ለዚህም ነው የእንትኑ ያክስቱ ልጅ ነው ይናገረው ነበረ። አንተ ጠንቋይ እንደው እንደዚህ ጠንቆለ ጠንቆለ አላህ ፊት እንደው ምን ልትመልስ ነው እያለ ራሱ ይናገረው ነበር ሰውየውን ማለት ነው። ማንን? ሸህ ሁሴን ጅብሪል። በጣም የሚገርም ነው። ይሄ ሌላ አካሄዳቸው ነው። 15ኛ እንግዲህ ገይብን የተመለከተ ይሄ ነው። ከዚህም በላይ ብዙ የሚያወሩት አለ። ለቂራአቴ አጠር ለማድረግ ያክል ነው ይችን ቀንጠብ አድርጌ ያመጣው። 15ኛ الصوفية ሱፍያ تزعم ትሞግታለች أن الله አላህ خلق محمدا ሙሐመድን ፈጠረው من نوره አላህ سبحانه وتعالى ሙሐመድን የፈጠረው ከኑሩ ነው ይላሉ። وخلق من نوره ከነቢዩ عليه الصلاة والسلام ኑር ደግሞ ፈጠረ جميع الأشياء ነገራቶችን ሁሉ ከነቢዩ ኑር ፈጠረ። አላህ ነቢዩን ከኑሩ ፈጠራቸው። ኑሩን ከኑሩ ኸለቀው ጀሊሉ እየተባለ መንዙማ የሚባለው ኑሩን ከኑሩ ኸለቀው ጀሊሉ እያሉ የሚዘሉበት ማለት ነው። ምን ይላሉ? أن الله خلق محمدا الصوفية تزعم أن الله خلق محمدا من نوره አላህ سبحانه وتعالى ሙሐመድን ከኑሩ ፈጠረው ይላሉ። وخلق من نوره جميع الأشياء ከነቢዩ ኑር ደግሞ ነገራትን ሁሉ ፈጠረ ይላሉ። والقرآن يكذبهم قائلا ቁርአን ደግሞ እንዲህ ብሎ ያስተባብልባቸዋል። እነሱ ከኑር ነው የተፈጠረው ነብዩ ይላሉ። ቁርአን ደግሞ እንዲህ ይላል፣ قل በላቸው ይላል አላህ قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد። قل በላቸው إنما أنا بشر مثلكم እኔ እናንተው ቢጤ እንደናንተው ሰው ነኝ በላቸው። يوحى إلي ወደ እኔ ራእይ ወሕይ የሚመጣልኝ የሚላክልኝ የሆንኩ የእናንተው ቢጤ ሰው ነኝ በላቸው። أنما إلهكم የእናንተ አምላካችሁ إله واحد አንድ ተመላኪ ብቻ ነው አላህ سبحانه وتعالى ብቻ ነው በላቸው ይላል አላህ سبحانه وتعالى። ምንድን ነኝ? إنما أنا بشر مثلكم የእናንተው ቢጤ ከእናንተው ጋር አንድ አይነት ሰው ባይሆን ለየት ምለው يوحى إلي ወደ እኔ ራእይ ወሕይ የሚላክልኝ ሰው ነኝ የእናንተው ቢጤ። ነቢዩ عليه الصلاة والسلام ሰው ናቸው። ከእናት ከአባታቸው የተወለዱ ሰው ናቸው። ነገር ግን ለየት የሚያደርጋቸው እንደ ማንኛውም ተራ ሰው አለመሆናቸው ወሕይ ይመጣላቸዋል። ይሄ ነው መለያቸው እንጂ የሰው ዘር ናቸው፣ ሰው ናቸው። ነቢዩ عليه الصلاة والسلام ሰው ናቸው። እንደዚሁም አላህ سبحانه وتعالى በሌላ የቁርአን አንቀጽ ይለናል وقوله تعالى يكذبهم قول الله قائلا እንዲሁም والقرآن يكذبهم قائلا እንዲህ ብሎ እንዲሁም وقوله تعالى ይህም የአላህ ቃል ያስተባብላቸዋል። عن خلق آدم አላህ ስለ አደም አፈጣጠር ነግሮናል። አደም ከምን እንደተፈጠረ ነቢዩ عليه الصلاة والسلام ደግሞ የአደም የልጅ ልጅ ናቸው። አደም ከምንድን ነው የተፈጠረው? إذ قال ربك للملائكة إني خالق بشرا من طين። إذ قال ربك ጌታህ ባለ ጊዜ አስታውስ፣ للملائكة ለመላእክት ባለ ጊዜ አስታውስ፣ إني خالق بشرا من طين እኔ የሰውን ልጅ ከጭቃ ፈጣሪ ነኝ ባለ ጊዜ አስታውስ ይላል አላህ سبحانه وتعالى። إذ قال ربك للملائكة ለመላኢካ ባለ ጊዜ አስታውስ። ምን አላቸው አላህ ለመላኢካ? إني خالق እኔ ፈጣሪ ነኝ፣ بشرا ሰውን፣ من طين እኔ የሰውን ልጅ ከጭቃ ፈጣሪ ነኝ፣ ከጭቃ ልፈጥር ነው ባለ ጊዜና ለመላእክት በነገራቸው ጊዜ አስታውስ ይላል። እንግዲህ ተመልከት፣ የሰው ልጅ ከምንድን ነው የተፈጠረው? ከጭቃ። ነቢዩ عليه الصلاة والسلام ምንድን ናቸው? بشر። በየቱ ንግግር? إنما أنا بشر مثلكم። ነቢዩ بشر ናቸው። جنس البشر ደግሞ የተፈጠረው من طين ከጭቃ ነው። በቃ አለቀ።
ይሄ እየተባለ እየተነገረን ከኑር ነው። ከየት አመጣኸው? ከየት አመጣኸው? وأما حديث መቼም መደገፊያ ይችን ልታመጣ ትችላለህ። እንካ وأما حديث أول ما خلق الله መጀመሪያ አላህ የፈጠረው نور نبيك يا جابر የነብይህን ኑር ነው አንተ ጃቢር ሆይ ብለው ለጃቢር ለታላቁ ሰሓቢ እየነገሩት የሚለው ሐዲስ فهو موضوع وباطل ባጢል ነው፣ መውዱዕ ነው። ዝም ብሎ የተጨመረ እንደ ضعيف እንኳን የምትለው አይደለም፣ መውዱዕ ነው። አምጥተው እንደው ጫን ያደረጉት ነው። ይሄ في كتب المسلمين የሚጻፍ እንኳ አይደለም። ይሄ መውዱዕ የሆነ ብልሹ የሆነ ነው። የሚጻፈው ሰዎችን ለማስታወስ ነው። ታው እንዳትሉ ውሸት ነው፣ ውሸት ነው፣ ይሄ የተጨመረ ነው። አንዱ ዝም ብሎ ነብዩን እወዳለሁ ያለ እንደ ነብዩ عليه الصلاة والسلام እኮ ለእንትና ለአቡ ሁረይራ እንዲህ አሉት። ምን አሉ? እኔ እኮ እንደዛ አድርጌ እንደዛ አድርጌ ብለው አሉት ይላል። ዝም ብሎ ያወራል ቂሷ። ከዛም በኋላ ኪታብ ላይ ያሰፍረዋል፣ ራሱ ይጽፈዋል። ሲጽፍ ሰነድ ራሱ ሰርተው ስንት ያዘጋጀዋል ነበር። ዑለማዎች እየመነጠሩ ነው እኮ ያስወጧቸው እንደዛ አይነት አረመኔ ጭራቅ ሰዎችን ማለት ነው። ይሄን አሁን እንግዲህ ቅጥፈት ነው። أول ما خلق الله نور نبيك መጀመሪያ የፈጠረው የነብይህን ኑር ነው አንተ ጃቢር ሆይ። አሁን እወዳቸዋለሁ ያለ ሰው ይሄን ብትነግረው መስሚያ የለውም። አይ ነው ነብዩ عليه الصلاة والسلام ከኑር ነው የተፈጠሩት። ለዚህም ነው ኑሩን ከኑሩ خلقه الجليل እያሉ መንዙማ ያቀልጡታል። የነብዩ عليه الصلاة والسلام መጀመሪያ ነብዩ ናቸው የተፈጠሩት በሚል ማለት ነው። መጀመሪያ ተመልከትልኝ፣ ይኸው ቁርአን አስተባበላቸው ማለት ነው። ይህንን ዘዕም ያደርጋሉ። ሁለተኛ 16ኛ እመጣበታለሁ፣ አንድ ላይ አመጣቸዋለሁ። 15 እና 16ን ከውጭ ላይ የያዝኳቸውን ነጥቦች አመጣለሁ ኢንሻአላህ። 16ኛ الصوفية ሱፊያ تزعم ትሞግታለች፣ أن الله አላህ خلق الدنيا ዱንያን አላህ ፈጠራት። ለማን? لأجل محمد صلى الله عليه وسلم ለሙሐመድ ብሎ ዱንያን ፈጠረ አሉ። والقرآن ቁርአን ደግሞ يكذبهم قائلا እንዲህ ብሎ ያስተባብልባቸዋል። ቁርአን ምን ይላል? وما خلقت الجن والإنس إلا ليعبدون ይላል አላህ በቁርአን። وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን ሊገዙኝ እንጂ አልፈጠርኳቸውም ይላል አላህ سبحانه وتعالى። ስለዚህ የተፈጠሩት ለምንድን ነው? لعبادة الله وحده አላህን በብቸኝነት ሊያመልኩ ለተውሂድ ነው የተፈጠሩት፣ ለነቢዩ عليه الصلاة والسلام አይደለም። وخاطب القرآن الرسول صلى الله عليه وسلم بقوله ነቢዩን عليه الصلاة والسلام እንዲህ ብሎ ቁርአን አናግሯቸዋል። ነቢዩን عليه الصلاة والسلام ምን አላቸው? واعبد ربك ጌታህን ተገዛ حتى يأتيك اليقين አይቀሬ ሞት እስከሚመጣ ድረስ ተብለዋል ነቢዩ عليه الصلاة والسلام። ነቢዩ ሟች ናቸው። ዱንያ ለነቢዩ ነው የተፈጠረችው። ነቢዩ عليه الصلاة والسلام ለምን ሞቱ? እንደዛ ከሆነ ይሄው ሞት እስከሚመጣ ድረስ አላህን ተገዛ። እነሱም እሳቸውም አላህን ሊገዙ ነው የተፈጠሩት ነቢዩ عليه الصلاة والسلام። ዱንያም ላይ ያለ የሰው ልጅ ሁሉ የተፈጠረው አላህን ሊገዛ ነው። ጅኑም የተፈጠረው አላህን ሊገዛ ነው። አላህ ነው፣ ለነቢዩ عليه الصلاة والسلام አይደለም። ዱንያ ለነብዩ ብትፈጠር ኖሮ ነቢዩ عليه الصلاة والسلام ለምን ይሞታሉ? ዱንያን በደንብ መጠቀም አለባቸው። እስካለ ድረስ አብረው መቀጠል ነበረባቸው። ስለዚህ ነቢዩ عليه الصلاة والسلام እሳቸውም አላህን ለመገዛት ነው የተፈጠሩት። واعبد ربك ጌታህን ተገዛ حتى يأتيك اليقين አይቀሬ ሞት እስከሚመጣ ድረስ ይላል አላህ سبحانه وتعالى ነቢዩን عليه الصلاة والسلام። اليقين الموت ሞት ማለት ነው። ያ እስከሚመጣ ድረስ አላህ سبحانه وتعالى ን ተገዛ እያላቸው ነው ነቢዩን عليه الصلاة والسلام። ስለዚህ እነዚህ ሰዎች ግን የሚገርም ነገር ነው የሚናገሩት። ኑሩን ከኑሩ خلقه الجليل እያሉ የነቢዩን عليه الصلاة والسلام አፈጣጠር እስከ ማምታታትና ነቢዩ عليه الصلاة والسلام የተፈጠሩበትን አፈጣጠር ወደ ሌላ አቅጣጫ እስከ መውሰድ ድረስ ማለት ነው። حتى أن الله خلق محمدا من نوره وخلق من نوره الأشياء كلها ይላሉ። ነቢዩን عليه الصلاة والسلام ከኑሩ ኸለቃቸው፣ ሌላውን ደግሞ ከነብዩ ኑር ፈጠረው ይላሉ። والقرآن يكذبهم قائلا قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد። ቁርአን ይህንን ያስተባብልባቸዋል። والمعروف أن الرسول صلى الله عليه وسلم خلق من أبوين ከእናትና ከአባታቸው ነው የተፈጠሩት ነቢ عليه الصلاة والسلام። وهو من البشر የሰው ልጅ ናቸው። الذي يمتاز بالوحي من الله ባይሆን የሚለዩት በወሕይ ነው እንጂ አለበለዚያ ነቢዩ عليه الصلاة والسلام ከእናታቸውና ከአባታቸው የተወለዱ የሰው ልጅ ናቸው። የሰው ልጅ ኧረ ተው፣ ኧረ መስመር አትልቀቁ፣ ኧረ አቅጣጫ አትልቀቁ፣ ያላዋቂ ሳሚ አትሆኑ። መውደድ እኮ ከልክ በላይ የአላህን ባህሪ ለሳቸው ማላበስ ወይንም ደግሞ ለአላህ የሚገባ ለነብዩ መስጠት እኮ አይደለም መውደድ። መውደድ ነብዩ ያዘዙትን መስራት ነው። መውደድ ነብዩ የከለከሉትን መከልከል ነው። መውደድ የነብዩ ዲን ላይ መጠንከር ነው። መውደድ የነብዩን ዲን ማስተማር ነው። መውደድ ዲናቸውን መበተንና ማሰራጨት ኡማው ሰጋጅ እንዲሆን ነው። አንተ ሆድህን ብቻ አትጠብቅ።
ሆድህን የሚሞላልህ ብቻ አይደለም፣ ስጋ ከቤትህ እንዳይጠፋ፣ ቋንጣ ከቤትህ እንዳይጠፋ አትስራ። ታው ታው፣ አንተ አስቃሪ ታው፣ እንደዛ አትሁን። اتق الله፣ አላህን ፍራ፣ አላህን ፍራ። اتق الله። አንተ ወተት ቤትህ እንዲልከሰከስ አሁንም መጠጣት፣ ወተትህን መጠጣት ማግሳት፣ መቃም ማግሳት፣ ይህንን አታስብ። ኧረ ተው اتق الله። የሰው ልጅ ለዚህ አይደለም ወደ ምድር የመጣው። وما خلقت الجن والإنس إلا ليعبدون። ለዚህ ነው፣ ለአምልኮ ነው የመጣ ነው። አላህን ልንገዛ ነው የመጣ ነው። የነቢዩን عليه الصلاة والسلام የምትወዳቸው ከሆነ ሀያ ዒባዳ ላይ ጠንክር። ነቢዩን የምትወድ ከሆነ ኡማውን ሶላት አስተምረው። ነቢዩን የምትወድ ከሆነ ነቢዩን ተገዙ አትበል፣ ወልይ ተገዙ አትበል፣ አላህን ተገዙ በል። ነቢዩን عليه الصلاة والسلام እግር በእግር አቡበክር፣ ነቢዩ عليه الصلاة والسلام ኢብራሂምን ተገዙ አሉ እንዴ? ኑሕን ተገዙ አሉን እንዴ? እኔን ተገዙ ብለው አዘዙ እንዴ? ነቢዩ عليه الصلاة والسلام ወደ እኔን ለምኑኝ አሉ እንደ ነቢ عليه الصلاة والسلام? አቡበክርስ አስተማሩ፣ ዑመርስ አስተማረ፣ አልይስ አስተማረ፣ ዑስማንስ አስተማረ። እነዚህ ታላላቅ ጀግኖች የኢስላም ፈርጦች ጦር ሜዳ ላይ የማይፈሩ፣ አንተ ለምንድን ነው ጋርደህ እንደዚህ አይነት ወሬ የምታወራው? ለምንድን ነው እማን የምታጭበረብርብን የምታምታታብን ነው? ለምንድን ነው ለመብላት? ለምንድን ነው ለሆዴ? ለምንድን ነው እንደዚህ የምትሆነው? اتق الله፣ አላህን ፍራ፣ አላህን ፍራ። اتق الله፣ አታጭበርብር፣ አታምታታ። ነቢዩ عليه الصلاة والسلام ያላዘዙትን፣ ነቢዩ ያላስተማሩትን፣ ነቢዩ عليه الصلاة والسلام ያላሉትን አትበል። እንደገና ገይብ እናውቃለን ብላችሁ ያንም ሞገታችሁ። ሌላ ደግሞ እንደገና ነቢዩን عليه الصلاة والسلام የነቢዩ عليه الصلاة والسلام ኑር ከሁሉም በፊት መፈጠሩን፣ ነቢዩ عليه الصلاة والسلام የሰው ልጅ ሳይሆኑ ምን አደረጋችኋቸው ማለት ነው? ልክ ምን ኑር ከኑር የተፈጠሩ ተመልከቱ። ይሄ በጣም የሚገርምና ከእናንተ ንግግር የተወሰደ አንድ አስገራሚ የሆነ ገለጻችሁ ነው፣ የሆነ ገለጻችሁ ነው። የነቢዩን عليه الصلاة والسلام ኑር ሐታ ራሱ አዘልይ ነው እስከ ማለት የደረሱም አሉ። እንደው ወጣ ያለ አገላለጽ የሚገልጹ ማለት ነው። በዚህ ላይ ልንገራችሁም በጣም የሚገርም ነው የሚናገሩት አለ። ሰያድ የሚባለው ሰውዬ የሚናገረው አለ። بأزلية نور النبي፣ የነቢዩን عليه الصلاة والسلام ኑር አዘልይ ነው ብሎ እስከ መናገር ድረስ ማለት ነው። ደግሞ እኮ ሀበሽዩ አብደላህ አልሀበሺ የሚባለው፣ አብደላህ አልሐረሪ የሚባለው ሰውዬ የአህባሾች ጭንቅላት አናት እብኑ ተይሚያ بقدم العالم أو نوع العالم እንትን የሆነ ቀዲምነት አለው ብሏል እብኑ ተይሚያ ይላል። لا يخفى والمقصود እያለ ይናገራል። ومقصوده እዚህ ላይ ያሰበው እያለ የሰውን ንግግር እየቆራረጠ እየጠገነ ማለት ነው። እንደውም ራሱ እሳቸው بقدم العالم ያሉትን ፈላስፋዎች አከፍረዋል እኮ። ማን? ሸይኹል እስላም ኢብኑ ተይሚያ። እስኪ የምታከፍር ከሆነ ራሱ ኢብን ሀጀር አልሀይተሚ የሚናገረው አለ አይደል? ምንን ነቅል ያደርጋል እኮ፣ የነብዩን ኑር አዘልይ ነው እስከ ማለት ደረጃ የሚደርስበት አለ አይደል? ሀያ እስኪ ኢብን ሀጀርን ተዳፈር ተዳፈር እስኪ እንካ ይሄን ሶያዲ የሚባለውን ሰውዬ የእሱን ኪታብ ብዙ ጊዜ ትጠጋበታለህ ማለት ቅላደቱ አልጀዋሂርን ለጉር ነው የምትሞጥለው፣ ከሱ ላይ ብዙ ነገር ነቅል አድርገሃል ነው የሚባለው ለዚህ ሰው ማለት ነው። ነገር ግን ያው የለም ሞቷል፣ የእጁን አግኝቷል፣ ከጌታው ተገናኝቷል፣ ሂዷል። ሰውየው በጣም የሚገርም ሙጅሪም፣ አጭበርባሪ፣ ግፈኛ፣ በደለኛ የነበረ ሰው ነው። ላ ረሒመሁላህ። ምን ይላል? ይሄ አብደላህ አልሐረሪ የሚባለው መናጅ ያለባቸው ነቅሸበንድያዎች ናቸው፣ ብዙዎቹ ሪፋዕያዎች ናቸው። እና ሰያድ የሚባለው እንዲህ አለ፣ بأنه صلى الله عليه وسلم نور፣ ነብዩ ኑር ናቸው ይላል። من نور الله، نور من نور الله وسر من أسراره፣ የአላህ ሚስጥር ከሚስጥሩ ሚስጥር ናቸው፣ የኑሩ ከኑሩም ኑር ናቸው ይልና ይገልጻል። ቅላደቱል ጀዋሂር የሚባለው ላይ 263ኛው ገጽ ላይ ይናገራል ማለት ነው። ይህ ሰውዬ በጣም የሚገርም ፍጡር ማለት ነው። ተመልከቱ የነብዩን ኑር ምን እስከ ማድረስ ማለት ነው። وهذا السر قديم مع قدم الله፣ ከአላህ سبحانه وتعالى ቅደምነት ጋር እሱም ቀዲም ነው የነብዩ ኑር እስከ ማለት ደረጃ ይደርሳል። ሌላው ደግሞ ባለ በዋሪቁል ሐቃኢቅ የሚባለው ኪታብ ባለቤት አራት እንትን በዋሪቁል ሐቃኢቅ የሚባለው ኪታቡ ላይ 333ኛው ገጽ ላይ እንዲሁም 15ኛው ገጽ ላይ من المجموعة النادرة ማለት ነው ያው ይናገራል። ምን ይላል? حيث جعل نور النبي صلى الله عليه وسلم أزليا፣ የነብዩን ኑር አዘልይ ያደርገዋል። وأن عمامته فوق عرش الرحمن፣ ጥምጣማቸው ደግሞ ዒማማቸው ከአርሽ በላይ ተደርጎ ነበር የሚል ግጥም ይገጥማል። وهو نور أزلي طرزه صار في وجه وجود الكون شاما طوي العالم في جبته وعلى العرش علت منه العمامة ብሎ የገጠመው ነገር አለ። ምን ይላል? وهو نور أزلي፣ አዘልይ ጥንታዊ የሆኑ ኑር ናቸው አለ ነብዩን። ያው ጦርዙ ማለት ነው የእሳቸው የሸክላቸው የተሰሩበት ማለት ነው። ነቢ عليه الصلاة والسلام صار ሆኑ في وجه وجود الكون Universe ኡ ማለት ነው። ይህ ዓለም በተገኘበት አለ በዚህ ፍጡር አለ العمامة እንትን ሻማ علامة ምልክት ጉልላት ሆነዋል አለ ነብዩ ዋና ናቸው። طوي العالم ዓለም ተጠቅሎ ነበር አለ في جبته በነብዩ ካፖርት ማለት ነው። በነብዩ ካፖርት ዓለም ተጠቅሎ ነበር። وعلى العرش ዓርሽ ላይ علت منه العمامة እንደዚሁም ጥምጣም እንትን ደግሞ ማን ላይ ዓርሽ ላይ። ይሄ ዝባዝንኬ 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 ወሬ ነው። እነዚህን አሁን የሚገርመው كيف اعتقدتم بوجود أزلي مع الله ከአላህ ጋር ሌላ ነገር أزلي ነገር እንዴት አለ ትላላችሁ? أليس هذا كفر ይሄ ኩፍር አይደለም እንዴ ብለህ ብትላቸው አሁን እንደዚህ ለማለት ፈልገው ነው እንደዚህ ነው እንደዚህ ነው ይሉሃል። የነ ሸይኹል እስላም እብኑ ተይሚያን ግን እያመጡ እየጠመዘዙ እየቀለበሱ እየቆረጡ እነዚህ ምንድናቸው? سراق النصوص ነስን የሚሰርቁ እንደዚሁም የዑለማዎችን ኪታብ የዒባራ ሌቦች ናቸው፣ ሱራቆች ናቸው። የሚገርመው ማለት ነው የሰዎችን እየሰረቁ አቅጣጫ ያስለቅቃሉ። የራሳቸውን ግን ተመልከት። ሸይኹል እስላም እብኑ ተይሚያን ለማከፈር ግን بزعمهم بأزلية المخلوقات የተወሰኑ መክሉቃቶች እንትን أزلي ነው ብሏል ይሄ እብኑ ተይሚያ የሚባለው እያለ አብደላህ አልሐረሪ ኪታቡን ይለቀልቃል ማለት ነው። ይለቀልቃል። ነገር ግን የራሱ የውዝ እስከ ማለት ድረስ ألا فليجيبوا عن انحراف الصيادي እስኪ የዚህን ሰውዬ انحراف እስኪ ይግለጹልን። አይገልጹም። እነዚህ ሙተአሲቦች ናቸው፣ ደረቆች ናቸው። አቡ ሐኒፋ አንድ የተናገረው ንግግር አለ። ሲየሩ አዕላሚ ኑበላ ላይ አምጥተውታል። ኢማሙ ዘሀቢይ رحمه الله ስድስተኛው ሙጀለድ 399ኛው ላይ ምን አሉ? إني وجدت أهل الكلام قاسية قلوبهم። أهل الكلام እነዚህ የተውሂድ ሰዎች ሙዕተዚላዎች ልባቸው ድርቅ ብሎ አግኝቼዋለሁ። غليظة أفئدتهم ልባቸውም እንደዚሁ ቀልባቸው ድርቅ ያለ ስሜታቸው ሙትት ያለ ድርቅ ያሉ እንደው ደረቆች لا يبالون مخالفة الكتاب والسنة ሐዲስና ቁርአን መቃረናቸውን ምንም ቦታ አይሰጡትም። وليس عندهم ورع ولا تقوى አላህን መፍራት የሚባል ተቅዋ የሚባል ጥንቃቄ የሚባል የላቸው። ለዚህ ነው አህባሽን ካየው ድርቅ ዋሃብያን ይገላል፣ ነሷራን ትቶ ዋሃብያን እገላለሁ ነው የሚለው። ለዚህ ነው ብትነግራቸው አይሰሙም፣ ብታወራቸው አያዳምጡም። የእነሱ ድርቀት ይገርምሃል። እንደው ለየት ያለ ምን ቀምሰው ነው ነው የምትለው፣ ምን አብልተዋቸው ነው ትላለህ። ድርቅ ናቸው፣ አይሰሙም። ድርቅ ድርቅ ድርቅ፣ አደራረቃቸው ለየት ያለ ነው። እንደዚህ አይነት ናቸው። ሱፊይ እንደዚህ ነው፣ ያደርቃል። መስሚያ ጅን ይዟቸዋል። እንደነዚህ ሰዎች እንደው ምንድነው ማለት ደረጃ ትደርሳለህ። ይኸው ሶያዲ የሚባለው ሰውዬ يزعم أنه لولا محمد لما خلق الله السماوات والأرض ሙሐመድ ባይኖር ኖሮ ምድርና ሰማያትን አላህ سبحانه وتعالى አይፈጥርም ነበር ይላል። قال فالكل لأجله كان وبه نظم ይላል። ሁሉም ለነብዩ ተብሎ የተፈጠረ ነው፣ በነብዩም ነው የተሰከከው ይላል። بمعنى لولاك لما خلقت الأفلاك አንተ ባትኖር ኖሮ ይህንን universe ኡን ፈለክን ሁሉ ባልፈጠርኩት ነበር። አላህ سبحانه وتعالى እንደዚህ እንዳላድርገው መግለጽ ማለት ነው። ቂላደቱል ጀዋሂር ላይ 252 ላይ ይህንን ጽፎታል። وقد كذبه الله حين قال አላህ سبحانه وتعالى ደግሞ وما خلقت الجن والإنس إلا ليعبدون የሰው ልጅንም ሆነ አጋንንትን እኔን ሊገዙኝ እንጂ ለሌላ አልፈጠርኩም ብሎ አላህ سبحانه وتعالى በዚህ አስተባብሎባቸዋል። ይህን ማለት ነው። ይህን አባባል በጣም ነው የሚገርሙት እና የነቢዩን ዓለይሂ ሰላቱ ወሰላም ኑር አዘልይ እስከ ማድረግ ድረስ የደረሱበት ሁኔታ ነው ያለው። ነገር ግን በሸይኹል እስላም እብኑ ተይሚያ ላይ رحمه الله بقدم العالم ብሏል ይላሉ። زورا إلى ابن تيمية ማለት ነው። እና በዚህ ሁኔታ ላይ በሚገርም ሁኔታ በሸይኹል እስላም ላይ ሲቀጥፉ حتى ራሱ ሸይኹል እስላም እኮ وقد أفتى ابن تيمية بكفر الفلاسفة لقولهم بقدم العالم ስላሉ ካፊሮች ናቸው ብሏቸዋል። እነማንን? ፈላስፋዎችን بقدم العالم ስላሉ። وصرح مرارا ደግሞ ደጋግሞ ሸይኹል እስላም ተናግሯል። بأن الله አላህ لم يزل خالقا فعالا አላህ سبحانه وتعالى ጥንትም ፈጣሪ ነበረ አድራጊ ነው። وأن دوام خالقيته من لوازم وجوده ዘለዓለም ፈጣሪ ነው አላህ سبحانه وتعالى ይህን ተናግሯል። فهذا ليس قولا بقدم شيء من العالم ይህ ደግሞ ከዓለም ቅደምነት አለ የሚለውን አያንጸባርቅም፣ አያመጣም። ከዓለማችን ማለት ነው። ከዚህ ከፍጡር ውስጥ ቀዲም አለ፣ መነሻ መጀመሪያ የሌለው እንደ አላህ አለ ብሎ ሸይኹል እስላም ይህንን የሚያያዝ ነገር እንደው በፍጹም በጭራሽ አልገለጸም፣ አልተናገረም። ሐታ አክፍሯል። ይሄ መጅሙዕ አልፈታው ላይ 16ኛው ሙጀለድ 95ኛው ገጽ ላይ ተናግሯል። ይህንን ጃሂል እንጂ ሐታ ራሱ እንዲህ ብሎ እስከ ማለት ነው። ወአከደ እንዲህ ብሎ ሸይኹል እስላም ተናግሯል። አነል ቀውለ ቢቅደሚል ዓለም፣ ዓለምን ቀዲም ነው ጥንትነት አለው የሚለው ቀውሉ አዱህርይን የዱህርዮች አባባል ነው ይላል። ወሆ ኩፍሩን ዛሂሩን ማዕሉሙን ፈሳዱህ ይላል። ይህ ደግሞ ቅደመል ዓለም ማለት ክህደት ነው፣ ክፍረት ነው፣ ፈሳድነቱ በዓቅልም በሸርዕም ግልጽ የሆነ ነው ብሎ ይናገራል። እና ይህንን የተናገረው ሸይኹል እስላም ተመልከታው። إذ لو كان العالم قديما አለ፣ ዓለም ቀዲም ቢሆን لوجب أن يكون مع الله قديم آخر ከአላህ ጋር ሌላ ቀዲም አለ ማለትን ያስይዝብናል ይላል። ሸርሑ ሐዲስ ኑዙል ላይ አምጥቶታል። ይህንን ተመልከተው። بل هذا من أبطل الباطل ይህ በጣም ብልሹ ነው ይላል። وأن من قال ያለ بذلك ከአላህ ጋር ሌላ ቀዲም መነሻ የሌለው አለ ያለ እንደዛው ማለት فليس معه إلا الجهل እዚህ ሰውዬ ጋር መሀይምነት እንጂ ሌላ የተጠቀጠቀው ነገር የለም ብሎ ሸይኹል እስላም ተናግሯል። መንሃጁ ሱና ላይ አንደኛው ሙጀለድ ከ101 እስከ 104 ድረስ በደንብ ገልጿል። ግልጽ ያለ ንግግር እያለ ወቀስዱሁ ወሙራዱሁ እያለ አብደላህ አልሐረሪ መቃላቱ ሱንያ የሚለው ኪታቡ ላይ في كشف ضلالة أحمد بن تيمية ብሎ ጽፎ ወመቅሱዱሁ እያለ ያመጣልሃል بقدم العالم። ይሄን ለማለት የፈለገው ከዚህ ነው። الዓለም ቀዲምነት አለው ሐሳቡ ይሄ ነው። ግልጽ የገለጸው እያለ ይሄ እያለ ወደ ሌላ ይሄዳል። እንደዚህ ለዲን የተቆረቆርክ ከመሰለ አሁን ያላችሁት የሱ ወራሾች ማለት ነው። ለምንድን ነው ያ የባለ ቂላደተል ጀዋሂሩ ምንድን ነው ያለው? የነቢዩ ዓለይሂ ሰላቱ ወሰላም ኑር አዘልይነት አለው ብሏል። እስኪ እሱ ላይ ለምን አትዳፈሩ ነበር? አብደላህ አልሐረሪ ደግሞ ኪታቦቹ ላይ የነቀላቸው ኪታቦች ላይ የዚህን የሰውዬ ንግግር መረጃ እያደረገ ያመጣል። ታዲያ ለምንድን ነው ይሄንን የማትዳፈሩት? አጭበርባሪ ቀጣፊዎች ስለሆናችሁ ነው እንጂ። አዎ አጭበርባሪ አስመሳይ ስለሆናችሁ። ነገር ግን አላህ ሱብሓነሁ ወተዓላ አጋልጧችኋል፣ ጉድ ሆናችኋል በዚህ ድርጊታችሁና በዚህ ክንውናችሁ ላይ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ አጋልጧችኋል፣ አዋርዷችኋል። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ገይብ ያውቃሉ ብለው የተናገሩት እንዲሁም ደግሞ ነብዩን ዓለይሂ ዓለምን ለነብዩ ዓለይሂ ሰላቱ ወሰላም ብዬ ነው የፈጠርኩት የሚለው ቀውል እንደዚሁ የተበላሸው ነው። ያማን አንብይና የዳንዬ መንዙማ የሚባለው ደግሞ የሚናገሩት ነገር አለ። ወደ ሀገራችን ሱፍዮ ስንመጣ ማለት ነው። ምን ይላሉ? خلقتك من أجلي وخلقت الكل من أجلك خير البرية፣ አንተን ለኔ ብዬ ፈጠርኩ፣ ዓለምን ደግሞ አንተ ምርጡ ሰው ሆይ ለአንተ ብዬ ፈጠርኩ ዓለምን ብለው ይህንን መንዙማ ላይ አምጥተዋል። ይህ በጣም አደገኛ ነገር መሆኑን ያሳያል። አይቻልም፣ ክልክል ነው፣ ክልክል ነው፣ ክልክል ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ አላህን እንዲገዙ ነው የፈጠራቸው። ሌላውንም ፍጡር አላህ ሱብሓነሁ ወተዓላ አላህን እንዲገዙ ነው ሌላውን ፍጡር ራሱ የተፈጠረው። ይህንን ነው መያዝ ያለብን ነቢዩን ዓለይሂ ሰላቱ ወሰላም ማለት ነው እንጂ ረሱሉ ዓለይሂ ሰላቱ ወሰላም የተፈጠሩት ለሌላው ፍጡር ለሌላው መፈጠር ሰበብ ናቸው። ለሌላው ፍጡር ለነብዩ ተብሎ ነው የተፈጠረው እየተባለ መነገርና ይህንን ለኡማው ማስተላለፍ ይህንን መንዙማ ጥሩ ውዳሴ አድርጎ በህዝብ መካከል መበተን በጣም አደገኛና አደገኛ የሆነ ገለጻ ነው። ይህንን እተቁላህ አላህን ፍሩ ነው የምንለው። ሰዎች ብዙ ጊዜ በዚህ ላይ የተጠመዱበት ሁኔታ አለ። ይህ በጣም አደገኛ ነው። ከመንዙማ ራሱ መንዙማ ላይ ብዙዎች ይህንን የሚሉበት አለ። አንዳንድ ነጥቦቹን ላሳያችሁማ። ሩህ ልካኢናቲ የሚለው اللهم صل على محمد اللهم صل على محمد ይልና ሩህ ልካኢናቲ የሚል አላቸው። ይህ መንዙማ هو سبب الوجود إيجادا وإمدادا هو غوث المنادى لدى كل شدة። هو سبب الوجود ለመገኘት ሰበቡ ምክንያቱ ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው እያለ ነው። إيجادا ለማስገኘትም ወይም إمدادا ለመርዳትም هو غوث المنادى የተጣሪ አካል እርዳታ ናቸው፣ እገዛ ናቸው ከችላሉ ነው። لدى كل شدة በመጣው ችግር በማንኛውም ችግር ማለት ነው። ይህም ብለው ይላሉ። እንግዲህ ሰበበ ኢጃድ ማናቸው? ነቢዩ ዓለይሂ ሰላቱ ወሰላም ብለው ነው እየቆጠሩና እያሉ ለህዝቡ እያሰሙ ያሉት ይህንን መንዙማ ነው። እንዳውም እንደዚህ የሚል አለ እዚሁ መንዙማ ላይ ማለት ነው። ምን የሚል አለ? فلولاك لولاك لما خلقنا الأفلاك يا منصورا بالأملاك في كل المعركة روح الكائنات የሚለው ማለት ነው። فلولاك لولاك አንተ ባትኖር ኖሮ አንተ ባትኖር ኖሮ لما خلقنا الأفلاك universe ኡን ባልፈጠርን ነበር። يا منصورا بالأملاك አንተ በመላእክት የምትታገዘው ይሄ في كل المعركة በየትኛውም ጦር ሜዳ ይላል። አሁን فلولاك لولاك لما خلقنا الأفلاك ስለዚህ ለነቢይ ዓለይሂ ሰላቱ ወሰላም ተብሎ ነው ፍጥረተ ዓለም የተፈጠረው ብለው እያመኑ ነው። ይሄ ግብፅ ድረስ መሄድማ አያለፋም። ይሄ ወደ የመንም መሄድ አያለፋም። እዚሁ ሰፈርህ ላይ የሚባል ነው ይሄ ማለት ነው። ደረሶች መካከል ይሄ ሲባል ቀውጢ ነው ተብሎ የሚጮህበት ነው። ጉድ እየተባለ ማለት ነው የሚጮህበት የሆነ ነገር ነው። ነገር ግን ከሐዲስ ከቁርአን ጋር ትስስር የላቸውም ሰዎቹ ከመንዙማ ጋር እንጂ ማለት ነው። ይኸው መንዙማውን ራሱ መንዝረውማ በሐዲስ በቁርአን ተመልከተውማ በደንብ አድርገህ አጃኢብ ነው ሆኖ የሚታይ። እናንተ ከዳንዬ ልትበልጡ ነው አትበል። ሐዲስና ቁርአን አወዳድር። እኔን ከምታወዳደር አቡበክርና ዳንዬን አወዳደር እንደው ካቃተህ ማለት ነው። አቡበክር ይህንን አላሉ፣ ዑመር ይህንን አላሉ። ያ ሁሉ ሶሐባ ነብዩን እንደ ሶሐባ የሚወድ አንድም የለም። እንደ ነብዩን ዓለይሂ ሰላቱ ወሰላም እንደዛ እየወደዷቸው እንደዛ ከጎናቸው እየተዋጉ ነፍሳቸውን ከነብዩ ላይ እየተከላከሉ ሰጥተው፣ ነገር ግን ይህን ንግግር አልተናገሩም እነሱ። አዎ እንደ በጣም የሚገርም እኮ ነው። ሐታ ራሱ ይኸው ተመልከቱ፣ ተወሱል እስቲጋሳ ያደርጉባቸዋል። በማን ማለት ነው? በነብዩ ዓለይሂ ሰላቱ ወሰላም። አቡበክር ስዲቅ ይህንን አደረገ እንዴ? እና አቡበክር አይወዳቸውም ማለት ነው? ይህን አላደረገም ማለት ምን እስከ ማለት لقد كنت بين الكفار فأغثني خير الأخيار በካህዲያን መካከል ነው ያለሁት። በእርግጥም እኔ በካህዲያን መካከል ነው ያለሁት። አንቱ የምርጥ ሁሉ ምርጥ ነብይ ሆይ ድረሱልኝ ነው። قد عاداني دجال الوقت فانظر إليه نظر المقت دجال الوقت የዘመኑ ደጃል ከቦኛል፣ ወይንም ደግሞ እኔን ጥላት አድርጎ ይዟል እያጠቃኝ ነውና እስኪ እንደው በቁጣ ዓይንህ ተመልከቱት ነው ነብዩን ዓለይሂ ሰላቱ ወሰላም። ተመልከተ እየተለመኑ ነው። አሁን أنتم نور ملاذ الأمة انظرونا بعين الرحمة አንቱ ኑሩ أنتم نور ملاذ الأمة እና አንቱ ብርሃን የኡማው መጠጊያ ነው። انظرونا ተመልከቱን بعين الرحمة በእዝነት ዓይንህ እዩን። ተመልከተ ተመልከት። ይሄ ሁሉ እስከ መባል ደረጃ የደረሰበት ሁኔታ ነው ያለው ማለት ነው። እንደውም سبب النجاة لثاني آدم أيام الطوفان من ذاك العالم ይህ አለ። سبب السجود لأبي البشر رسول الناس جنا وبشر سبب السجود لأبي البشر ለአበል በሸር ለአደም ማለት ነው። ለነቢዩ ዓለይሂ ሰላቱ ለነቢዩላህ አደም ዓለይሂ ሰላም ለአደም መላእክት ስጁድ ሲያደርጉ ስጁድ እንዲያደርጉላቸው ምክንያት የነበሩት ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው እያሉ ነው። رسول الناس جنا وبشر ብለው ይህን سبب السجود لأبي البشر አደረጉ። ተመልከት። سبب النجاة لثاني آدم ለሁለተኛው አደም ለማን ማለት ነው? أيام الطوفان ለኑህ من ذاك العالم ሁለተኛው የሰው ልጆች አባት ከጡፋን በኋላ ኑህ ነው የሚባሉት። ለሁለተኛው አባታችንም ዋናው መድኃኒትና ለመዳን ሰበብ የነበሩት ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም። እምን ላይ ያገኛችሁት? ከምን ኪታብ ላይ ተጠቀሰ ይሄ? በጣም የሚገርም ነው። እኛ ሚስጥር አነበብን ነው ይሄ የሚነገረው። በዚህ ጉዳይ ላይ እኛ ድርቅና ውስጥ አልታዘዝንም። ይሄ አይመለከተንም። ክልክል ነው፣ ሽርክ ነው፣ ያልተጠቀሰ ነገር መጥቀስ ነው። በነቢዩ ዓለይሂ ሰላቱ ወሰላም ላይ መቅጠፍ ነው፣ መዋሸት ነው። ስለዚህ እናንተ ልጨፍሩ ትችላላችሁ። ታወተቅላ አላህን ፈራ። ማንም ቢሳሳት አንቀበልም። እኛ ላዳንይ ወላ ሻፊዒ ወላ ልማሊኪ ወላ ኢማም ማሊክ ወላ አሕመድ ኢማሙ አሕመድ የሚሆኑ ከተሳሳቱ مع جلالة قدره رحمه الله አላህ ይዘንላቸውና ኢማሙ አሕመድ እዚህ ላይ እንደዚህ ብለው ነበር። والصحيح والراجح ይሄ ነው من حيث الدليل እንልና መቀደም ያለበት እናስቀድማለን። ነገር ግን ድርቅ አትበሉ። አንተ ከሌን ታከላለህ፣ አንተ ከሌን ታከላለህ። መውሊድ ክልክል ነው ስንላቸው መረጃ የሚያመጡት ይሄን ነው። እነ ዳንይ እኮ ናቸው አውጡት። አንተ የዳንይን ያክል ለፍተሃል፣ አንተ እንደዛ ትታገላለህ። ታገሉም ለፉም አላህ ጋር ያለውን ያገኛሉ። በቃ ያለውን ነገር ማለት ነው። ነገር ግን የተበላሸ መናጅ የተበላሸ ነው። የተበላሸ ገለጻ የተበላሸ ነው። መውሊዱ ወይንም ይሄ መንዙማ ይሄ ተራ መንዙማ የሚባለው በሽርክ ጥቅጥቅ ያለ ነው እንዳለ ማለት ነው። ሽርክ እየተዘመረልህ አትጨፍር፣ ይተቅላ አላህን ፍራ ወደ አላህ ሱብሓነሁ።